በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያን ከተወለደችበት ከመጀመሪያው ክፍለ ዘመን ጀምሮ በሁሉም ሐዋርያዊት ቤተ ክርስቲያን ማለትም በኦርቶዶክስ እንዲሁም በካቶሊክ ክህነት የወንዶች ብቻ ነው። የዛሬው ጥያቄም ክህነት በወቅቱ በነበሩ አባቶች ስለተያዘ እንዲሁም በባህልና በልምድ የመጣ ነው ብለን ልናሻሽለው የምንችለው ነገር ነው ወይስ ከዚህ ያለፈ መንፈሳዊ ምስጢር አለው ወይ የሚል ነው። ይህን ጥያቄ ከመመለሳችን በፊት በግልጽ ሊቀመጥ የሚገባው ነገር ወንዶችም ሆነ ሴቶች በክርስትና እይታ እኩል ናቸው። ሁለቱም ጾታዎች በእግዚአብሔር አርአያ የተፈጠሩና የአንዳቸው መኖርም ለአንዳቸው የግድ አስፈላጊ ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 እስከ 28 እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁዳዊ ወይም ግሪካዊ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናችሁና። ይህ ጥቅስ አጥብቆ የሚነግረን ነገር የክርስቶስ አካል ለመሆን ጾታ፣ ዘር፣ ዜግነትና የኑሮ ደረጃ መሰረት እንደማይሆኑ ነው። ነገር ግን ይህ ጥቅስ የጾታ ልዩነቱን አላጠፋውም። ሴትም ሴት ናት፣ ወንድም ወንድ። ነገር ግን ሁለቱም በእኩል መሰረትነት ያሉ ናቸው። መርሳት የሌለብን ነገር ቢኖር የፈጠረንም ጌታ መንፈስ ቅዱስንም የላከልን ለሁላችንም እኩል ነው። ታዲያ ጾታ የሚለየው በምንድን ነው? እንዲያው በመራቢያ አካላችን ወይም በሆርሞናችን ነው? አስቀድመን እንዳየነው ጾታችን ሁሉ ነገራችን ይወስናል። ጾታችን እንዴት እንደምናስብ፣ እንዴት እንደምንጸልይ፣ እንዴት እንደምናፈቅር፣ ሰዎችን እንዴት እንደምንቀርብ ይወስናል። ስለዚህ ወንዶችና ሴቶች ከእግዚአብሔር የተሰጣቸው የሚሰሩት የየራሳቸው ስራዎች አሏቸው ማለት ነው። ስለዚህ ክህነትም ለወንዶች ብቻ የተሰጠ ነው። ይህም ማለት እንዲያው ለወንዶች ወንዶች ስለሆኑ ብቻ የተሰጠ ሳይሆን የራሱ የሆነ ምስጢር አለው። ወደ ኋላ 2000 ዓመታት እንመለስና የጸሎተ ሐሙስ ምስጢርን እናስታውስ። ጌታችን ማዕዱን ካነሳ በኋላ ለሐዋርያቱ እንኩ ይህ ሥጋዬ ነው፣ ጽዋውንም አንስቶ ይህ ደሜ ነው፣ ይህንም ለመታሰቢያ አድርጉት አላቸው። በማዕዱ ላይ የእግዚአብሔር ልጅ ተቀምጧል። የሚገርመው ደግሞ በእጁ የያዘው የራሱን አካል ነው። ይህ ድንቅ ምስጢርም ዘወትር በቅዳሴ ሰዓት የሚፈጸም ነው። ለመታሰቢያ አድርጉት ያለውም ለዚሁ ነው። ታዲያ ይህ ድንቅ ምስጢር ዘወትር እንዴት በቅዳሴ ሰዓት ይፈጸማል? ዛሬም በቅዳሴ ጊዜ በታቦቱ ላይ የእግዚአብሔር ወልድ ሥጋው አለ። ከታቦቱ ፊት ለፊት ደግሞ በካህኑ ውስጥ ያን ድንቅ ምስጢር የሚፈጽም እግዚአብሔር ወልድ አለ። ስለዚህ ምስጢረ ክህነት ማለት የእግዚአብሔር ወልድ በካህኑ መገለጥና መገኘት ማለት ነው። ካህኑ የእግዚአብሔር ወልድ ምሳሌ ወይም ራሱ እግዚአብሔር ወልድ ሳይሆን በእግዚአብሔር ጸጋ በራሱ ውስጥ በእግዚአብሔር ወልድ ሊቀ ካህናትነት ያድርበታል። የክርስቶስ ሊቀ ካህናትነት በካህኑ ውስጥ ክርስቶስ እንዲገኝ ያደርገዋል። ምክንያቱም ምስጢራትን ለመፈጸም ካህኑ በራሱ አይችልም፣ ሊቀ ካህናቱ በእርሱ ሲኖር ነውና። ሌላው ልንረዳው የሚገባ ምስጢር ደግሞ በቤተ ክርስቲያንና በክርስቶስ መካከል ያለው ምስጢር ነው። የሐዋርያው መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 31 ላይ እንዲህ ይላል፣ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ድንቅ ምስጢርም በክርስቶስና በቤተክርስቲያን መካከል ያለው ምስጢር የሚያሳይ ነው። ባልና ሚስት አንድ ሥጋ በሚሆኑበት ምስጢር ክርስቶስና ቤተክርስቲያንም አንድ ይሆናሉ። ክርስቶስን ሙሽራ ስንለው ቤተክርስቲያንን ደግሞ ሙሽሪት እንላታለን። እናም በደንብ አስተውሉ። ካህን ማለት የክርስቶስ መገለጫ ወይም ማደሪያ ማለት ነው። ክርስቶስ ደግሞ ወንድ ነው። ካህኑም ደግሞ ከክርስቶስ ሊቀ ካህናትነት የእርሱን ክህነት አግኝቷልና ይህን ምስጢር ለመፈጸም ወንድ ይሆናል ማለት ነው። ጠርጡለስ የተባለው ሊቅ ደግሞ እንዲህ ይላል፣ አዳም የክርስቶስ ምሳሌ ነው። የአዳም በእንቅልፍ መተኛት የክርስቶስ በመስቀል ላይ መሞትና በመቃብር መተኛት ምሳሌ ነው። ጎኑን በተወጋ ጊዜ የወለዳት ደግሞ ሕያዋዊቷን ቅድስት ቤተ ክርስቲያን ነው። ይህም ማለት ጌታችን ጎኑን በተወጋ ጊዜ ባፈሰሰው ውሃና ደም ለቤተ ክርስቲያን ሕይወት እንደሰጣት አዳምም ከጎኑ በተነሳችው አጥንት ሔዋንን አስገኝቷታልና ነው። ስለዚህ ለሙሽራይቱ ቤተ ክርስቲያን የሙሽራው ምሳሌ የሆነው ካህኑ ብቻ ይህን ድንቅ ምስጢር ይፈጽማል። ነገር ግን ለምን ክርስቶስ በወንድ ጾታ ተወለደ የሚል ጥያቄ ይነሳል። አስቀድመን እንዳየነው እያንዳንዱ ጾታ የራሱ የሆነ ተግባር አለው። ለሁለቱም ጾታ መውደቅ የአዳምና የሔዋን ግንኙነት፣ ለመዳናችን ደግሞ የእመቤታችንና የክርስቶስ ግንኙነት ማየት አለብን። ይህንንም ስናብራራው ሔዋን ትእዛዙን ስትጥስ እመቤታችን የእግዚአብሔርን ቃል ለመውለድ የመልአኩን የገብርኤልን ቃል በመታዘዝ ተቀብላ በድህነታችን ተሳትፋለች።
ዛሬም ሴቶች በእውነት የሆነ መታዘዝና ፍቅር ባሎቻቸውን ሊወዱ ይገባል። ወንዶች ደግሞ አዳም ካደረገው በተቃራኒ መሆን አለባቸው። አዳም ከሔዋን ጋር አንድ ከሆነ በኋላ ራሱን እንኳን አሳልፎ እንዲሰጣት ነበር። ነገር ግን እግዚአብሔር ከዛፉ ፍሬ ለምን በላህ ብሎ ሲጠይቀው ኃላፊነቱን ከመውሰድ ይልቅ ወደ ሔዋን ነው የጠቆመው። እርሷን መውደድና መስዋዕትነት መክፈልም ተሳነው። ዳግማዊ አዳም ክርስቶስ ደግሞ በተቃራኒው አደረገ። በወንድ ጾታ ተወልዶ እውነተኛው አዳም በመሆን ለሰው ልጅ በሙሉ መስዋዕትነትን ከፈለ፣ ራሱንም መስዋዕት አድርጎ ሰጠ። ይህም ባሎች ለሚስቶቻቸውና ለቤተሰቦቻቸው ራሳቸውን አሳልፈው መስጠት እንዳለባቸው ትልቅ አርአያና ምሳሌ ነው። ሌላው ደግሞ የክርስቲያን ፍቅር የሚገለጠው በስልጣንና በበላይነት ሳይሆን በመስዋዕትነትና በመታዘዝ ነው። ብዙ ሰዎች ክህነትን እንደ ስልጣንና ኃይል አድርገው ያዩታል። ነገር ግን ይህ ትልቅ ስህተት ነው። ክህነት ኃይል ወይም ስልጣን ሳይሆን ሌሎችን ማገልገል ነው። ለቤተ ክርስቲያን ሲሉ መስቀሉን መሸከምና ከክርስቶስ ጋርም መሰቀል ነው። እናም አስታውሱ፣ እምነታችሁን እወቁ፣ እምነታችሁን ኑሩ፣ እምነታችሁንም አስተምሩ። ክብር ለእግዚአብሔር ይሁን፣ ዛሬም ዘወትርም ለዘላለሙ።